አስናቀ፣ ዛሬ እንዴት በዚህ በኩል መጡ?
ህንፃዬን የመጨረስ ህልሜ ላይ ስተኛበት ምን ላድርግ ብለህ ነው? ደግሞ ያቺ ከርካሳ መኪና ተበላሽታ ይሆናል፣ እንዳታረፍድ ብዬ ነው ላደርስ የመጣሁት።
ጥሩ አድርገዋል።
ደህና ነህ?
ደህና ነኝ፣ ደህና ነኝ።
ስራስ ደህና ነው?
ጥሩ ነው፣ ጥሩ ነው።
ባለቤትስ ደህና ነች?
ደህና ነች፣ ደህና ነች።
ስለ እኔ ምን አለች?
ምንም፣ ቢሮዋ አድርሰዋት ከመሄዱ በስተቀር ምንም አላለች።
በነገራችን ላይ ቆንጆ ሚስት ነው ያለች። እንዴት ነው እስካሁን ሳታስረግዛት የቆየኸው?
ሰው ሳልሆን ሰው አልፈጥርም ብዬ፣ እኔማ ትንሽ ሰርቼ ራሴን ላሳድግ ብዬ ነበረ። እርሶም አብሬዎት ልስራ ብል አሻፈረኝ አሉ።
እኔ አሻፈረኝ አላልኩም። አንተ ነህ በገዛ እድልህ ላይ በር የምትዘጋው።
የጠየቁኝ እኮ ሌላ ሳይሆን የገዛ እህቴ መሆኑ ነው ትንሽ ያስጨነቀኝ።
ብትሆንስ ታዲያ ምኑ ነው የሚያስጨንቅህ? እንዲያውም የበለጠ ወዳጅነታችንን ያጠናክረዋል እንጂ አይደለም እንዴ?
ባለትዳር መሆኑን ባላውቅ እንኳን እሺ።
አይደለሁም።
እ?
ባለትዳር አይደለሁም። ራስህን ትልቅ ቦታ አድርሰህ በሀብት ለመንበሽበሽ ከፈለክ ይሄም ባዶ ይሉኝታና ፍርሃትህን አርቀህ ጣል። ለራስህ ስትል እወቅበት፣ ለራስህ ብቻ። በእኔና በእሷ ባለቤቴ መካከል ያለውን ነገር ብዙ ጊዜ ሆኖታል ከተበላሸ። እሱን ተው። ይልቅ በትንሽ ገንዘብ ብዙ ሀብት የሚዛቅበት ስራ በቅርቡ ስለሚጀምር አብረኝ የማደግ እድልህ አሁንም እንዳለ ነው።
ሄሎ።
ሎር የሚባል ልጅ መጥቶ ነበር ይባል።
መጣሁ መጣሁ፣ እዛው መጣሁ። አዎ፣ ሰላም ነው። ከመቼ ወዲህ ነው ደግሞ በጸሐፊ አስደውለህ መግባት የጀመርከው?
እሷ ነች ሳላስፈቅድ አላስገባም ብላ የደወለችው።
ኦ፣ አዲስ ስለሆነ።
ወይ ሶስና፣ እንደው ካልጠፋ ሰው እንደው ይሄ ባሬ ጫወት ሰው ጠፍቶ ጉቶ አለች ያጎቴ ሚስት እኮ ደግራ።
ቆይ ሶስዬ፣ ምንድን ነው እሱ ነገሩ?
ምንድን ነው እሱ? መሀሌት ጉዴን ነገረችኝ እያልኩሽ እኮ ነው ያለሁት። ምን ጉዴን ብቻ፣ ቅሌቴንም ውርደቴንም። አይ ወይ አይ ኩራቴ፣ ወይ ኩራቴ፣ ወይ ኩራቴ፣ ወይኔ ሶስና፣ ወይኔ ሶስና።
እስኪ ቆይ ረጋ በይና ምን እንዳለችሽ ንገሪኝ።
ምን ያላለችኝ አለ? የኔ ጉድ እኮ ተጣብቆባታል። በፖሊስ ስም ብታስፈራራው እንኳን እሱ መቼ በጄ ብሎ እንደ ሮዛ እንደ ጫሟ እግሯ ስር እኮ ገብቶላታል።
እስኪ ረጋ በይ ሶስና።
ምንድን ነው ረጋ የምለው እንጂ? የአህያ ስጋ አልጋ ሲሉት አመድ አለች ያጎቴ ሚስት። አሁን እኔን የመሰለች ክሬም ኬክ ትቶ
ቆይ እሷ ቆንጆ አይደለችም?
ቆንጆማ ቆንጆ ነች፣ ግን በዚህ ላይ የሆነች ጋግርታ። ታዲያ እንደዚህ ሆና ሺህ ጊዜ ቆንጆ ብትሆን ምን ዋጋ አለው? እንደ ቆንጅና ደግሞ እንደኔ እንደ ሶስና በሳቅ በፍልቅልቅ ካላደመቅሽ በስተቀር ይሄ ምድር ምን ዝግ account ውስጥ ያስቀመጥሽው ሀብት ማለት ነው። ገባሽ? ዝግ የማታንቀሳቀሽ ሞች።
ሶሲ ቆይ ለአንቺ ስትል ታዲያ ዝም ብላ መገልፈጥ አለባት ማለት ነው?
ገለፈጠች አልገለፈጠች እኔ ምን አገባ? እኔ አሁን የሚያሳስበኝ ይሄ አይደለም። እኔን የሚያሳስበኝ የዛ የድንባዣም ንቀቶች።
የእሱማ ነገር እኮ አበቃለት።
እንዴት ነው የሚያበቃለት?
ልቡን ከአንቺ ወስዶ ለሌላዋ ለመሸጥ በመደራደር ላይ ይገኛል።
አያረገው፣ በፍጹም አያረገው። ሮዛ እንደ ምን ይሄ ለሳቅ ለ fun ለምናምን ብሎ እንደ ቀልድ ጀምሮ ገብቶ ምናምን ይሆናለች። እኔንማ እንዴ እጅ እግሬን ውስጥ እግሬን ስሞ ካገኘኝ በኋላ በእኔ በሶስና በሶስ በእኔ ላይ ሊዳር
አንቺ ልጅ ሞኝ ነሽ ልበል?
ሞኝ አይደለም፣ ግን አሁንም ማመን አልቻልኩም። ነገሮቹ ሁሉ እውነት ነው ብዬ ለማመን ደግሞ አንድ ነገር ማረጋገጥ አለብኝ።
ቆይ ከዚህ በላይ እንዴት ነው የምታረጋግጪው?
ይሄ አጋስስ የት ድረስ እንደሚሸጠኝ ማወቅ እፈልጋለሁ።
እና እሺ አሁን ስለዚህ ምን ልታደርጊ ነው?
ሮዚ ምን ታደርጊልኛለሽ መሰለሽ? እኔ በእሷ ስም ማህሌት የሚል ሞክሼ ስም ፈልጌ ሲም ካርድ አወጣለሁ። አንቺ ደግሞ ማህሌት ብለሽ ይሄ ምንድነው email account ትከፍችልኛለሽ። ምን አታካብጂ፣ ይሄ ትልቅ ውለታ አድርገሽ አታስቢው። እኔ ኢሜል ምናምን የምትይው ነገር ስለማላውቅበት ነው። እሱን ትከፍችልኛለሽ። ከዛ በኋላ እኔ አውቃለሁ።
ታዲያስ ጎረምሳ ትምህርት እንዴት ነው?
ጥሩ ነው፣ ምንም አይል።
እናትስ ደህና ነች?
እንደነገርኩ ጋሽ መስፍን በጣም እየመረረኝ ነው። የአባት ፍቅር ማጣት እየፈጠረብኝ ያለው ጭንቀትና መከራ ሳያንስ እናቴ ላይ ደግሞ የሚሰራውን ክፉ ነገር ማየት ከምታስበው በላይ ከቁጥጥሬ ውጭ እያደረገኝ ነው።
እስቲ ትንሽ ታገስ ልዑሌ።
እንዴት ነው በእንደዚህ አይነት ሁኔታ ልታገስ የምችለው?
የግድ መቻል አለብህ። ሁሌም የአባትህን ክፉ ነገር ማሰብ ብቻ ጥሩ አይደለም። በዚህ ላይ ደግሞ አባትህ መሆኑን አትዘንጋ።
እሱ አባቴ አይደለም።
ልዑል፣ ሁለተኛ እንዲህ አይነት አስቀያሚ ነገር ስትናገር እንዳልሰማ።
ለምን ጋሽ መስፍን? አባትነቱን እኮ ዋጋ ያሳጣው እኮ ሊገለኝ በመሞከር እኮ እሱ ራሱ ነው። እሷ ባትኖር ኖሮ እኮ ገሎኝ ነበረ። እንዴ፣ ታዲያ እንዴት ነው የገደለኝን ሰው በአባትነት ልቀበለው የምችለው?
የግድ መቀበል አለብህ። ከሞት የተረፍከው ደግሞ እናት ስላለችና እሷ ስለ ጮኸች አይደለም። አባቴ የቱን ያህል ቢቆጣ ልጁን የመግደል ብቃትና ጭካኔ ስለሌለው ነው። ደግሞ ተበሳጭቶ ልጅ መቅጣት አባትነትን የሚያሳጣ ቢሆን ኖሮ ሁላችንም ሜዳ ላይ ቀርተን ነበር ማለት ነው።
ግን እኮ ጋሽ መስፍን
በቃ ከዚህ በኋላ ስለ አባትህ ምንም መጥፎ ነገር እንድትነግረኝም እንድታስብም አልፈልግም። በዚህ ላይ ደግሞ እናትህን አስባት። የእናንተ ጸብ መካረር እሷን ለከፋ ጭንቀት ነው የሚዳርጋት። ሌላ ምንም ፋይዳ የለውም። ሁለተኛ ደግሞ አባቴ አይደለም የሚለውን ቃል ስትናገር ብሰማ የምወድህን ያህል ነው የምጠላህ።
እንዴ ጋሽ መስፍን 10,000 ብር? እኛ እኮ የሚያስፈልገን 5,000 ብር ብቻ ነው።
አውቃለሁ፣ ለአንዳንድ ነገር እንዲሆናችሁ ብዬ ነው።
ጋሽ መስፍን በጣም ነው የምናመሰግነው።
ብሩክ ጌታን እንጣ እባክህን።
አልደወልኩበትም፣ በድየሙሽ አልደወልኩበትም።
አንቺ ጉደኛ፣ እንደው ከየት አምጥተሽ ነው ስጋ ወጥ የምታበይን? በይ።
ከየት አመጣለሁ ብለህ ነው? ልዑል ነው ገዝቶ የሰጠኝ።
ልዑል?
ልዑል ግን በጣም እያበዛው ነው።
ግን እሱ ልጅ ሌላ ፍላጎት የለውም ያላችሁኝ እውነታችሁን ነው?
እንዴ አባዬ፣ ሀሳብ አይግባ፣ የምራችንን ነው። ልዑል እኮ ለምን እኛ ቤት እንደሚመጣ ታውቃለህ? ከአባቱ ያጣውን የቤተሰብ ፍቅር ፍለጋ ነው።
ነው።
ባይገርማችሁ ገንዘቡን ብሰጥሽ ለሌላ ነገር ታውየዋለሽ ብሎ እራሱ ነው ስጋውን ገዝቶ መጥቶ የሰጠኝ።
ነው?
እውነት።
በሉ ብሉ።
እንዴ አባ፣ ወዴት ነው የምትሸሸው? ብላ እንጂ።
በቃኝ፣ ጠገብኩ። እናንተ ብሉ ብሉ።
አሁንስ አበዛው አባዬ።
አንተ ልጅ ጤና የለህም እንዴ? ያምሃል?
እኔ ጤነኛ ነኝ። አንተ ግን ሳትጠግብ ነው አይደለ ለእኛ ብለህ በቃኝ የምትለው?
ነገሩን ተውና እህሉን ብላ።
እንዴት አድርጌ ነው የምበላው? አንተ ሳምንቱ ሙሉ ከድንጋይ ጋር ስትታገል የኖርከው ሰውዬ ሳትጠግብ ለእኛ ብለህ በቃኝ እያልክ እንዴት ነው የምበላው?
መጥገብ አለመጥገቤን የማውቀው እኔ ነኝ። አንተ
ለምንድን ነው የማበላው አባባ? እንዴ ወጥም እንጀራም እኮ ከበቂ በላይ ነው ያለው።
በቃኝ፣ ዝም ብላችሁ እህሉን ብሉ።
በቃ ብላ።
Hello።
Missed call አግኝቼ ነበር። ስማ፣ hello፣ ማነህ? አትናገርም እንዴ?
እኔ ነኝ ታምራት። Missed call ያደረግኩ ስላልመሰለኝ ነው። የመድኃኒት ጓደኛ ብሩክ ነኝ።
እሺ።
ላደረክልን ነገር ላመሰግን ፈልጌ ነበር የደወልኩት።
ግን አንድ ነገር ልንገርህ፣ በአንተ ምክንያት እህቴ አንዳች ጉዳት ቢደርስባት በቀላሉ የምለቅ እንዳይመስል።
ምንም ችግር የለውም። ምንም አይነት ጉዳት አይደርስባትም።
ደህና።
በጤና ነው?
ምኑ?
አይ ወደ ስራ በምትሄጂበት ሰዓት ሲቆመሽ ሳይሽ ጊዜ።
እንጃ በሰላም ይሁን አይሁን አላውቅም። ሊሊ ምሳሽንም አልበላሽም። ኧረ ተይ ሊሊ ተይ። ለምንድን ነው ሰላም የማይሰማሽ?
ማርቲ፣ ከዚህ ሁሉ ነገር በኋላ ሰላም እንደሆን ፈለግሽ?
አውቃለሁ ከብድሽ እንደሚችል አውቃለሁ። ግን ደግሞ አውቀሽ አላስገደልሻትም አይደል?
አዎ አውቄ አላስገደልኳትም ማርቲ። ይሄ ግን በፍጹም በእኔ ስህተት መገደሏን ውሸት ሊያደርገው አይችልም።
ይኸውልሽ ሊሊ፣
ምንም አትድከሚ ማርቲ። ሁሉንም ነገር እንዳልነበረ ትቼ ሰላም እንደሆን ፈልገሽ ከሆነ በፍጹም አልችልም። አይደለም ዛሬ ገና ዘላለሜን ሰላም ማገኝ አይመስለኝ።
ቆይ ፖሊሶቹ በዋስ ለቀውሽ የለ? ለምንድን ነው ነፃነት የማይሰማሽ?
ለጊዜው ነው፣ ለጊዜው። ወይ ነፃነት ግን ነፃነት የብዙም አብሮኝ የሚዘልቅ አይመስለኝ።
ሊሊ።
ማርቲ፣ የነ ፍሬዘር ነገር አላማረኝም። ሰሞኑን በጣም ጥርጣሬ አብዝቷል። በዚህ ሁኔታው ከቀጠለ ደግሞ በአጭር ጊዜ ውስጥ ሁሉን ነገር የሚደርስበትና ወህኒ የሚጥለኝ ይመስለኛል።
አይዞሽ አትቆጭ እንጂ መድኃኒት። ብሩኬ ስለጨነቀውና ግራ ስለገባው ነው እኮ ደፍሮ የነገረኝ።
ታዲያ ሺ ጊዜ ግራ ቢገባው እንዴት እንደዚህ አይነት ነገር ለእናት ይነገራል?
እንዴ ይነገራል እንጂ እንደዚህ አይነቱ ነው እንዲያውም ለእናት የሚነገረው። ደግሞ እኔና ብሩኬ ውስጥ ምንም አይነት ሚስጥር ብሎ ነገር የለም በመካከላችን። እሺ እንዴት አልሽ ታዲያ?
ይሄ ማለት ቅድም ካልኩሽ ውጭ ምንም አዲስ ነገር የለም።
በጣም አደገኛ ነገር እኮ ነው እየወሰንሽ ያለሽው።
አውቃለሁ።
ታዲያ እያወቅሽ እንዴት እንደዚህ አይነት ነገር ለማድረግ ታስቢያለሽ?
ከዚህ ውጭ ምንም አማራጭ የለኝም።
አማራጭማ አለ፣ ብዙ አማራጭ አለ እንጂ። Abortion ማድረግ እንዲህ እንደምታስቢው ቀላል እንዳይመስልሽ። ወደፊት ጭራሽ መውለድ እንዳትችል ሊያደርግሽ ይችላል። ከከፋም ደግሞ ህይወትሽን ሊያሳጣሽ ይችላል።
እሱም ብዙ ጊዜ ደጋግመሽ ነግረሽኛል እትዬ ማለት።
ታዲያ ለምን?
እሺ አሁን ቤተሰቦቼ እኔ ትምህርቴን ተምሬ ለፍሬ እንድበቃ ነው የሚፈልጉት። እኔ ግን ከዚህ በተቃራኒው በዚህ ጊዜ ባለትዳር ሆኜ ላሳዝናቸው አልፈልግም።
No no no፣ የግዴታ እኮ አሁን ባለትዳር መሆን የለብሽም። ቀለበት አድርጋችሁ መቆየትም ትችላላችሁ እኮ።
ይቅርታ እትዬ ማለት እኔ አሁን አንቺ የምትይውን ለመቀበል በጣም ይከብደኛል።
በጣም አስቸጋሪ ነገር ነው። እኔ ራሴ ሀሳብሽን ይሁን ብሎ ለመፍቀድ በጣም ይቸግረኛል፣ ምን ያህል አደገኛ እንደሆነ እያወቅኩት። ለማንኛውም እስቲ ትንሽ በትዕግስት ለመጠበቅ ቃል ግቢልኝ።
ምን ልታረጊ?
አላውቅም፣ ብቻ ቃልሽ ያስፈልገኛል መድኃኒት።
አዎ፣ ግን ጊዜ በሄደ ቁጥር እኮ ችግሩ እየከፋ ነው የሚሄደው።
አውቃለሁ አውቃለሁ። እኔም ረዥም ጊዜ አይደለም የምጠይቅሽ። መቼም ያሰብሽው ነገር የግዴታ መሆን ካለበት አደጋ በማያስከትል መልኩ አጭር ጊዜ እኮ ነው የምጠይቅሽ።
እንደዛ ከሆነሽ ቃል ገባልሻለሁ።
ታዲያ እንደዚህ አይነት ስሜት ከተሰማሽ ለምንድን ነው እሱ እጅሽን አጣጥፈሽ የምትቀመጪው?
ታዲያ ምን ማድረግ እችላለሁ?
ምንድን ነው ምን ማድረግ እችላለሁ ማለት? የምታመልጭበትን ከዚህ የምትጠፊበትን ዘዴ ማመቻቸት ነው ነውስ እጅሽን አጣጥፈሽ አንስቶ እስር ቤት እስኪከትሽ ድረስ ቁጭ ብለሽ መጠበቅ አለብሽ?
እሱን እጠብቃለሁ።
ሊሊ
ምን እያልሽ ነው ማርቲ? የእስካሁኑ ጸጸት አንሶ እንደገና ደግሞ ሌላ በሽታ መጨመር ስለማልፈልግ በፍጹም ለሽሽት እግሬን አላነሳም።
አንቺ
ይልቅ አንድ ነገር ቃል ትገቢልኛለሽ ማርትዬ። ይሄን ታዩና ፍሬዘርም በፍጹም በእኔ ምክንያት ፊት እንዳትነሹ።
ምንድን ነው እሱ ፊት እንዳትነሹ ማለት? አንድ እህቴን አሳስሮ እንዴት ነው እሱ ፊት ማልነሳው?
ማርቲ ማርቲ ማርቲ፣ በፍጹም አታረጊ። ይሄን በፍጹም አድርገሽ ሌላ ህመም አትጨምሪብኝም። እኔ እኮ እስር ቤት ሲያንሰኝ ነው።
እሺ ደግሞ እንደገና ያለፈው ነገር አንሶኝ አሁን ይሄን ትጨምሪልኛለሽ? እሺ ይሄን የመሰለ ፍቅር በእኔ ምክንያት ይጥፋ? እሺ ቆይ እኔን ተይው። ፍሬዘር ሳያሳዝንሽ? ገና ለገና አገባለሁ እያለ ተስፋ ሲያደርግ ቆይቶ በእኔ ምክንያት ደግሞ አሁንም በድጋሚ ይሄ ነገር ይበላሽ። እኔ ደግሞ ይሄን ከማይ ሞቴን ብመርጥ ይሻለኛል። አዎ ጨርቄን ጥዬ ላብድልሽ ይችላል።
አንድ ነገር ልንገርሽ፣ እንኳንስ ላገባው ቀና ብዬ አይኑን አላይ።
እባክሽን ማለት
በቃ ሂሳብ እሱ ጋር ነው።
ሂሳብ አምጣ ብያለሁ።
የሚመላለሰው ሌላው ሌላው ሰው ነው።
አይዞት አይዞት ማማ፣ ክፍሌ ነኝ፣ ክፍሌ ነኝ፣ ክፍሌ ነኝ ማማ። ከቅድም ጀምሮ ስከተሎት ነበር። ሰዎች እስኪወጡ ድረስ ነበር የምጠብቀው። እባክዎት እንዳይጮሁ፣ አደራዎት፣ አደራዎት እንዳይጮሁ። ቤቢ ናፍቆኝ ነው። እባክዎት አይኑን ሊሆን ግድ የለም፣ ሌላ ጊዜ እናውራ፣ ሌላ ጊዜ እናውራ። አሳዩኝ፣ ቤቢን አሳዩኝ።
እንዴ ምን ነክቶ ነው?
ባቢ ናፍቆኝ ነበር የመጣሁት። ባቢን አሳዩኝ። የት ነው የሄደው? ባቢን አሳዩኝ። የት ነው የሄደው?
እንዴ ጉዴ!
ማማ ባቢ የት ሄደ?
የት እንዳገኘነው ታስታውሳለህ?
የት እንዳገኘነው እንኳን አላስታውሰውም።
በአሻንጉሊቱና በልጁ መጫወቻዎች መሃል ነበር። ስለዚህ የአስም በሽተኛው ማን እንደሆነ አጣራልኝ።
እንደሌለኝ ስነግራት ሮዚ እንደ እብድ በቃ እንደ እብድ አደረጋት። ስማ እና የባንክ ደብተር ሳይኖርህ ምግብ የምትበላበትን የዱቤ ደብተር ይዘህ ሴት ለመጥበስ ስትሞክር ትንሽ አታፍርም?
ልክ አይደለሁም?
ልክ ነው መስፍኔ። No፣ ያን ያህል በጣም የሚያስጨንቅ ነገር አይደለም። ምን መሰለ መስፍኔ፣ እንዴት እንደምነግርህ እኮ ግራ ገባኝ። መጀመሪያ ግን ቃል ግባልኝ።
እንዴ ምንድን ነው እሱ ቃል ምገባልሽ? አስጨነቅሽኝ እኮ በጣም።
ምን መሰለ መስፍኔ፣ ብሩክ ያርግዟል።